በእንግሊዝ ፕሪሚየር ሊግ ጠንካራው ፉልሃም መሪውን ሊቨርፑል አንፊልድ ላይ ለመፈተን ምሽት 12 ሰዓትን እንድንጠብቅ አስገድዶናል። ሊቨርፑል ከፉልሃም። በባለፈው ሳምንት ከኤቨርተን ጋር በነበረው ጨዋታ እረፍት የወሰደው ሊቨርፑል እንዲሁ በዛው ፕሮግራም አርሴናልን ነጥብ ያስጣለው ፉልሃም 12 ሰዓት ይገናኛሉ። ሁለቱ ቡድኖች ሊቨርፑል በ35 ነጥብ አንደኛ ሲሆን ፉልሃም በ23 ነጥብ 10ኛ ነው። የሊቨርፑሉ ማካሊስተር በአምስተኛ ቢጫ ከፉልሃም ጋር አይሰለፍም። ጆታና ኬዛ ተሽሏቸው ወደ ሜዳ ይመለሳሉ። አርኔ ስሎትና መሐመድ ሳላህ የወሩ ኮከብ ተጫዋች ተብሎ ሽልማት ተሰጥቷቸዋል። በአንፊልድ ደጋፊውን ያስቃኙታል ወይም ደግሞ ሽልማቱን ከፍ አድርጎ ያሳያሉ ተብሎ ይጠበቃል። ጆታ ተመልሷል። ኤንሪኬ ተመልሷል። ኬዛ ተመልሷል። የፕሪሚየር ሊጉ በ15 ጨዋታ ሪከርድ በኮንቴ የተመዘገበ ነው። በ15 ጨዋታ ከሚገኙ 45 ነጥቦች 37ቱን በማሳካት ጣሊያናዊው ኮንቴ ባለ ሪከርድ ነው። የሊቨርፑሉ አርኔ ስሎት ፉላምን ካሸነፈ በ15 ጨዋታ 38 ነጥብ በማሳካት የፕሪሚየር ሊጉን ሪከርድ ይሰብራል። ይሳካ ይሆን? በእንግሊዝ ፕሪሚየር ሊግ ትንቢት መጥፎ ሚልኪ ወይም ደግሞ ከእግር ኳሳዊ አስተሳሰብ ውጭ በመጥፎ አምልኮ አንድ ትንቢት ወይም ደግሞ የከረመ የቆየ ተሻግሮ የመጣ ጣጣ አለ። የቤት ጣጣ እንደሚባለው በፕሪሚየር ሊጉ ሁለቱ ተጫዋችም አሰልጣኝም ኮከብ ሆኖ የተመረጠበት ቡድን ከምርጫው ማግስት በሚያደርገው ጨዋታ ነጥብ አግኝቶ አያውቅም ይላሉ። ይህም ማለት መሐመድ ሳላና ስሎት ኮከብ ተጫዋች ሆነው ተመርጠዋል። የኖቬምበር ወር በቀጣይ ጨዋታ ከፉልሃም ጋር አላቸው ቅዳሜ 12 ሰዓት። በእንግሊዝ ፕሪሚየር ሊግ እስከዛሬ በመጡ ልምዶችና የነሱ ጣጣ ሊቨርፑል ተሸናፊ ይሆናል ነው። ይህን የሰማ የሀገራችን አድማጭ ደግሞ betting በዚህ ጉዳይ ሄዳችሁ አብዲራዋ ቲዩብ ኪሳችንን አራቁተው አስበላን ልትሉ አይገባም። ይህ የፈረንጆቹ መጥፎ ሚልኪ፣ መጥፎ ትንቢት እና አምልኮ ነው። ሊቨርፑል ሳላና ስሎት ስለተመረጡ እንዲሸነፍ የሚያደርገው ያጨዋወት system አለ ወይ? ባይመረጡስ ሊያሸንፍ የሚችልበት ደግሞ የተለየ system አለ ወይ? እግር ኳስ በተጫዋቾች ስብስብ፣ አሰልጣኙ በሚነድፈው የአጨዋወት ዘዴ፣ በግል የተጫዋቾች ጥራትና ብቃት የሚወሰን፣ ከዛ በኋላ ደግሞ የተለያዩ አሉታዊና አዎንታዊ የሜዳ ውስጥ ክስተቶች ያሉበት የውድድር አይነት ነው። ከሁለተኛው የዓለም ጦርነት በፊት በተከሰቱ ትንቢቶች እየተሻገረ ወዲህ ተጫዋች እያዳፋ ነጥብ እየነጠቀ ነጥብ እያናጠቀ የሚቆይ የውድድር አይነት አይደለም። ይህ ከሆነ በእሁድ ማለዳው የፈረንጆቹ ትንቢት ተሳክቷል። ሊቨርፑል በፉልሃም በሜዳው ተሸንፏል። በሳላና በስሎት የምርጫ ማግስት የተባለው ነገር ሆኗል ብለን ይቅርታ እንጠይቃለን። እንዲህ አይነት ትንቢት አይሰራም ብለን ከሚያምኑት ጠንካራ ግለሰቦች መካከል አንዱ ነንና አንቀበልም። አድማጮች፣ በአባትና በልጅ የሚዘጋጀው አብዲራዋ ቲዩብ እነሆ ተጀመረ። እናንተ ፕሮግራማችንን like፣ የቴሌግራም ቻናላችንን ሚዲያ ግሩፕ አብዲራዋ የሚለውን ደግሞ የ group ኡ አባል በመሆን ፕሮግራም ስንለቅ በሰከንድ ውስጥ እንዲደርሳችሁ ይረዳችኋል። አዲስ አድማጭ ከሆናችሁ ደግሞ subscribe የምትለውን ተጭናችሁ አባል ልትሆኑ ይችላላችሁ። የቻናላችን ቤተሰብ ትሆናላችሁ። በ like ከጎናችን እንድትሆኑ እንጠይቃለን። የሊቨርፑል ደጋፊዎችና እንዲሁም የእግር ኳስ ቤተሰቦች በ super chat እና super sticker አብዲራዋ ቲዩብን እንድትደግፉ እንጠይቃለን። አንፊልድ ፉልሃምን የምታስተናግድ ተረኛ ስቴዲየም ነች። የባለፈው ሳምንት መቋረጡ የአንፊልድ ደጋፊዎች እንግዲህ ጉዲሰን ፓርክና አንፊልድ በተቀራረቡበት ጊዜ የሁለቱ ደርቢ ጨዋታ ተቋርጦ በእረፍት የቆየው ሊቨርፑል።
በሻምፒየንስ ሊግ 1-0 አሸንፎ ጂሮናን አሸንፎ መጥቷል። ፉልሃም እንግዲህ በጥሩ ሁኔታ እረፍት አድርጎ ነው የመጣው። ምርጥ ጨዋታ እንደሚሆን ይጠበቃል። እኔና ፓቻ በልዩነት የምናቀርበው ፕሮግራም አለ፣ ጠብቁን። ፓቻ በ set piece ወይም ደግሞ የቆሙ ኳሶች በፊፋ፣ በ European Football Association፣ በካፍ፣ በዓለም አቀፍ እግር ኳስ ሕግ አርቃቂዎች የተፈቀደውን ጉዳይ ክለቦች አጥብቀው ይዘው አሰልጣኞችን ቀጥረው የበለጠ ግብ የማግኘት መንገዳቸውን ሊያጠናክሩ ይገባል ይላል። እኔ ደግሞ በእግር ኳስ ውስጥ አዲስ የተፈጠረ ተውሳክ፣ አዲስ የተፈጠረ አረም፣ አዲስ የተፈጠረ የእግር ኳሳዊ ኑፋቄ ብዬ ሀሳብ ይዣለሁ። እናንተ በጨዋ ደንብ፣ በመልካም ሀሳብ፣ በድጋፍም በተቃውሞም ሀሳብ አስተያየታችሁን ለእኔ በ0916 83 23 49፣ ለፓቻ ደግሞ ያላችሁን ሀሳብ በ0923 36 66 89 ከ comment መስጫው ውጭ ልትደውሉ ልታናግሩን ትችላላችሁ። በወገንተኛነት ሀሳብ እያነሳን እንጥላለን የሚል ሀሳብ አይሰራም። በትክክለኛው የሚሰማችሁን ስሜት ለውይይት በጫርነው ሀሳብ ላይ ታቀርቡንላላችሁ። ፓቻ አርሴናል በሚያስቆጥረው፣ ሊቨርፑል በሚያስቆጥረው፣ ማንቸስተር ሲቲ፣ ኤቨርተን በሚያስቆጥረው የቆሙ ኳሶች ከሕጉ በልጠን ከአርቃቂዎቹ ቀድመን ሕጉን ለመቃወም መብት የለንም። ግቦች በተለያዩ በተፈቀዱ መንገድ ሊቆጠሩ ይገባል እንጂ የቆሙ ኳሶች ሲሻሙ በተቃራኒ በኩል ያሉ ተከላካዮች እንዳይዘሉ ወይም ደግሞ እጅ እግራቸው እንዲጠፈር የተደረገ ሕግ የለም። በአቋቋም ብልጠትና በሚሰጡ ንድፈ ሀሳቦች ግብ የሚቆጠር ከሆነ ደጋፊው ማየት ያለበት የግብ ቁጥር እንጂ ሌላ ጉዳይ አይደለም ብሎ ይሞግታል። እኔ ደግሞ ወደ ቆሙ ኳሶች የምናደላና ስለ ኮርና ስለ ቆሙ ኳሶች ሻሞ በየጊዜው የሚተረክ ከሆነ የዓለም እግር ኳስ እየደቀቀ እየተበላሸ ይመጣና እግር ኳስ ይበከላል። እንደ መጥፎ ዓለም አቀፍ አጸያፊ ነገሮች ወደ ተለያዩ አገሮች እንዲሰርጽ የሚያደርጉ ፈረንጆች እግር ኳሱንም ሳያውቁት እያበላሹ ወደ ቆሙ ኳሶች ትኩረት እየሄደ ነውና ኃይል ሊባል ይገባል። ለዛሬው ችግር የለውም፣ ለመጪው ትውልድ ያበላሻል። የብራዚል ውድቀት ከዚህ የመነጨ ነው። የብራዚል ክስረት በጥቂት ሰዎች ፍላጎት እግር ኳሷ ጠፍቷል ብለን በምሳሌ አንስተን እንሟገታለን። ከሁለታችንም ሀሳብ የምትደግፉት ወይም የምትቃወሙት ይኖራል። በነጻ ሀሳብ እናወራለን። እንደ ምስራቅ አፍሪካ እንጭጭ ፖለቲካ በየመካከሉ እየገባን መነታረክ የለብንም። በበሳል ሁኔታ እግር ኳሳችንን እንወያያለን። ዘለፋና ስድብ ማስተናገድ ብቻ ሳይሆን አንቀበልም። እንደዚህ አይነት ቦታ ሊስተናገድ የሚችልበትን ሌላ መድረክ ትፈልጋላችሁ። በጨዋ ደንብ የምትሰጡትን ሀሳብ ብቻ እንቀበላለን። ከዛ ውጭ ያለው ማንም ነውር የሆነ ሀሳብ ለማንጸባረቅ ይሄ ቤት ፈቃደኛ አይደለምና ነውራችሁን ወደ ሌላ ቦታ ትወስዳላችሁ። በጨዋነት ቆመን እንቀበላለን። እጃችንን ዘርግተን ልባችንን ከፍተን ሀሳባችሁን እናስተናግዳለን። አብዲና ፓቻ ነን። ሊቨርፑል ከፉልሃም። ፓቻ እንደምን አለ? ቴድሮስ ላቀው ወንድማችን፣ በውጭ ሀገር የሚኖር ወንድማችን የዘውትር የ super sticker ና የ super thanks ድጋፍ አድርጎልናል። ቴዲ የማናውቅህ ወንድማችን፣ አንተ የምታውቀን እኛም በሊቨርፑል ቤተሰብ ተቆራኝተን በቅርብ የተዋወቅን በአንድ መስመር ላይ ያለን የስፖርት ቤተሰቦች በመሆናችን የአባትና የልጅ የቻናላችን ምስጋና ካለህበት ይድረስ እንላለን። ከልብ ከልብ እናመሰግናለን። መርጠህ ፈቅደህ ለይተህ ፕሮግራም ከማድመጥ አልፈህ በ super thanks ዘውትር ድጋፍ ታደርጋለህና በወጣ ይተካ ባለህበት ተባረክ እንላለን። ቴድሮስ ላቀው ወንድማችን እንግዲህ አላህ ይባርክህ። ከልብ ከልብ እናመሰግናለን። ፓቻ ፕሮግራሙን መቀጠል ትችላለህ። ሊቨርፑል ከፉልሃም ምን ይመስላል ጨዋታው ፓቻ?
እሺ እንደምን ቆያችሁ አድማጮቻችን። የሁለቱ ቡድኖች ጨዋታ በተመሳሳይ ሰዓት ከአርሴናል ኤቨርተን ጋር የሚደረግ ነው። በአንፊልድ የሚያደርጉት ጨዋታ ተጠባቂ ነው። የአርኔ ስሎት ሊቨርፑል ጠንካራ አጀማመሩን ሊያስቀጥል የሚችልበት ጥሩ አጋጣሚ ነው። በዚህ የፈረንጆች ወር ሊቨርፑል በቀጣይ አምስት ተከታታይ ጨዋታዎችን በአጭር ቀናት ውስጥ ነው የሚያደርገው። ይህንን ተከትሎ ያልተጠበቀ እረፍት ለቡድኑ መልካም ዜና የሚሆን፣ ጥሩ የማገገሚያ ጊዜ የሚያገኙበትን ክፍተት gap አግኝተው በስተመጨረሻም እንግዲህ የ6 ቀናትን እረፍት አጠናቀው ወደ ሰሜን ስፔን ተጉዘው ነው ጂሮናን 1-0 ካሸነፉ በኋላ ያለምንም ጉዳት በተሟላ ጤንነት ወደ ኪርኪቢ ወደሚገኘው አግዜ training ማዕከል ሙሉ ስብስቡ የተመለሰው። አሪፉ ዜና በሊቨርፑል በኩል የተሰማው የረጅም ጊዜ ጉዳት በጎድን አጥንቱ ላይ ያጋጠመው የዲዬጎ ዦታ ጉዳት በስተመጨረሻም እንግዲህ ተጫዋቹ አገግሞ በጂሮናው ጨዋታ መሰለፍ በሚችልበት የ fitness ደረጃ ብቁ ሆኖ ቢገኝም ስሎት ለእንዲህ አይነት ጠንካራና ፈታኝ የመከላከል አቅም ላለው ቡድን የዦታ አጨራረስ ወሳኝነት ስላለው በቂ ረፍት፣ በቂ የማገገሚያ ጊዜ ሰጥተውት ለዚህ ጨዋታ ከሙሉ ጤንነት ጋር ምናልባት ቋሚ ሆኖ ሊጀምር የሚችልበት እድል ሰፊ በሆነበት የሙሉ fitness ብቃቱን አግኝቶ ተጫዋቹ እንግዲህ በስተመጨረሻም ከረጅም ጊዜ በኋላ ወደ ሜዳ ተመልሷል። በተመሳሳይ ከዌስትሃሙ የካራባኦ ካፕ የጥሎ ማለፍ ጨዋታ በኋላ መጠነኛ ህመም ተሰምቶት ወደ ሕክምና ማዕከሉ ከተጓዘ በኋላ ጉልበቱ ላይ ጠንካራ ህመም ጉዳት እንዳለው ተነግሮት ከሜዳ ለረጅም ጊዜ የራቀው ፍሬድሪኮ ኬዛም በስተመጨረሻ እንግዲህ በስብስብ ውስጥ ተካቶ ተጫዋቹም ለዛሬው ጨዋታ ብቁ መሆኑን ስሎት ገልጸዋል። ኬዛ እንግዲህ mini pre-season ወስዶ ነው የሚመጣው። አነስተኛ pre-season ተሰጥቶት የቡድኑን tempo ና ብቃት እንዲቀላቀል እንዲደርስ የ fitness ደረጃ አነስተኛ የ pre-season አሰጣጥ ለኬዛ ተደርጎለት ነው የሚመጣውና በጥሩ መነቃቃት ነው ያለው። ሊቨርፑል አባ ከ6 ቀኑ እረፍት በበለጠ የሚጠቀምበት ዋነኛው ጉዳይ የተጫዋቾች recovery time ነው እና አንድ አባ መረጃ ስመለከት ነበር። ስሎት በቀጣይ ከኒውካስሉ ጨዋታ በፊት ያቀዱት አንድ የተለየ እቅድ ነበር። የተጫዋቾች የማገገሚያ ጊዜ ለማመቻቸትና የጤንነት ጉዳያቸውን ለመጠበቅ rotation ለመጠቀም፣ ይሄ በብዛት አባ ወደ December ወር festive fixture ስትደርስ አብዛኛው ቡድን ወጥ የሆነ ብቃቱን ለማስቀጠል የሚቸገርበት ወቅት ነው እና ይህንን ተከትሎ rotation ይጠቀማሉ። ይህን system ለመጠቀም ተጫዋቾችን በሳምንቱ አጋማሽ ከሚደረግ ጨዋታ ይልቅ በመሀል የሚደረግ ከማክሰኞ እስከ ሮብ የሚደረግ ጨዋታ ላይ፣ ማክሰኞና ሮብ ላይ የሚደረጉ ጨዋታዎችን በርካታ senior ተጫዋቾችን ለማሳረፍ እቅድ ይዘው ነበር። ይህንን ተከትሎ ያልተጠበቀ እረፍት ጊዜ መምጣቱ ለስሎት በጎ ዜና ነበር። ለምሳሌ የአሌክሲስ ማካሊስተር ከሌሎች ተጫዋቾች በበለጠ ከፍ ያለ energy ያለው ጨዋታ ላይ በርካታ ደቂቃ ሜዳ ውስጥ መቆየቱን ተከትሎ የሸፈነበት distance አብዛኛው ከአካል ብቃት ጋር ከኳስ ጋር ያለው ግንኙነት ተጠንቶ ተጫዋቹ ለ5 ቀናት ተጨማሪ እረፍት ሊሰጠው ታቅዶ ነበር። የአጋጣሚ ነገር ሆኖ ደግሞ ከኤቨርተን ጋር ያለው ጨዋታ ተራዘመ። ከኒውካስል ጋር የማያሰጥ ቢጫ ካርድ ማካሊስተር ተመለከተ። ይህንን ጨዋታ ጨምሮ ለ14 ቀናት ማካሊስተር በቂ የማገገሚያ ጊዜ ያገኛል። ይሄ በ schedule ኡ ላይ የነበረ አንዱ እቅድ ነው፣ ሳይታሰብ ተግባራዊ የሆነ ምቹ ጊዜ የተስተካከለው። በተጨማሪም የራያን ግራቨንበርክና የመሐመድ ሳላ ጉዳይ ነው። እነሱም በሂደት ይሄ የተደራራቢ ጨዋታ fixture ኦችን ከተሻገሩ በኋላ ሊቨርፑሎች ለእነዚህ ተጫዋች በተጨማሪም ለቫንዳይክ እረፍት ለመስጠት አቅዷል። ዋነኛው ዜና በዚህ ሳምንት አነጋጋሪ የሆነው የአሊሰን ቤከር መመለስና ሊቨርፑል ከጂሮና ጋር ባደረገው ጨዋታ ያሳየው ብቃት ፍጹም የተለየና አሊሰን ቤከር ለምን world class ግብ ጠባቂ እንደሚባል በግልጽ የታየበት ነው። ሊቨርፑል ያለፉትን አራት ተከታታይ ጨዋታ ግብ አላስተናገደም በሜዳው። አራት ተከታታይ ጨዋታ ግብ ሳያስተናግድ ሲወጣ ጠንካራ ቡድን እንደሆነ የተመለከትንበት ነው። ነገር ግን ሊቨርፑል አሊሰን እያለ በ9 ጨዋታ clean sheet መጠበቅ የቻለው ግብ የተቆጠረበት ሶስት ግቦች ብቻ ናቸው አሊሰን ያስተናገደው። ከዛም በኋላ ግን ሊቨርፑል ባደረጋቸው ያለፉት 12 ጨዋታዎች ውስጥ በ10ሩ ግብ ተቆጥሮበታል። ነገር ግን በአማካይ የሚቆጠርበት የግብ መጠን ከሌላው ጊዜ ማነሱና ቡድኑ የተሻለ የ game plan ስለሚመርጥ አሁን ላይ ያለው የሊቨርፑል የመከላከል አቅም በኩናቴ ጉድለት የተወሰኑ ስጋቶች ቢፈጠሩም የአሊሰን መመለስ ግን የኩናቴን ክፍተት በተወሰነ ደረጃ ቢያንስ በስነልቦና ደረጃ ይሸፍናል ተብሎ ይጠበቃል እና ሊቨርፑል ከ12 ጨዋታ 10 ግብ ብቻ ማስተናገዱ ጥንካሬ ሆኖ ሳለ ከነዚህ 10 ግቦች ደግሞ የአሊሰን ብቃት በዘጠኙ ጨዋታ ሶስት ግብ ብቻ ማስተናገዱ ምን ያክል ልዩነት እንዳለው የታየበት ነው። በተለይ ደግሞ በስሎት ሊቨርፑል ውስጥ እስካሁን በአንድ ጨዋታ በአማካይ ቡድኑ አንድ ግብም አያስተናግድም እስካሁን ከተቆጠሩበት ግብ በአማካይ ሲሰራና ይህንን ተከትሎ የአሊሰን መመለስና በተለይ የኒውካስሉ ጨዋታ ላይ ሊቨርፑል ያስተናገዳቸው ሶስት ግቦች ለመጀመሪያ ጊዜ በስሎት ሊቨርፑል ውስጥ የተቆጠረ ነው። በአንድ ጨዋታ ሶስት ግብ አስተናግዶ አያውቅም ቡድኑና ጠንካራ የመከላከል አቅሙ የተፈተነበት ጨዋታ ነው። ይህን አባ ያነሳውበት ዋናው ምክንያት የኒውካስል፣ ኤቨርተን በተጨማሪም ፉላም የጨዋታ መንገዳቸው አካላዊ እንቅስቃሴን ትኩረት ያደረገ፣ aggressive የሆኑ፣ በጥብቅ መከላከል ተጋጣሚን ምቹ space በመከልከል በአንድ ለአንድ ግንኙነቶች ደግሞ ከፍተኛ charge ያለውን technical foul እየሰሩ በጨዋታ አነስተኛ ቢጫ ካርድ የሚመለከት ነገር ግን የሚመዘገበው የ foul ቁጥር ደግሞ ከፍ ያለ፣ ከሚመርጡት ምርጥ 11 ከፊት መስመር አጥቂው ጭምር በ low block የራሳቸውን የመጫወቻ ክልል ጥብቅ በሆነ መንገድ የሚዘጉ፣ የነራውል ሂሜኔዝ አይነት በአካል ብቃት ተከላካዮችን የሚፈትን፣ የነ ሮበርትሰን አይነት ደግሞ በ marking ውጤታማ የሆኑ ተጫዋቾችን የያዘ ስብስብ ነው እና ስሎት እንዲህ አይነት የጨዋታ መንገድን በፕሪሚየር ሊጉ አሁን አሁን የሚፈተኑበት ነው። ለምሳሌ የቪላ low block ይለያል። ከዛም በኋላ የኖቲንግሃም low block ደግሞ ሊቨርፑልን ዋጋ እንዳስከፈለና ያ የዛ ጨዋታ ስህተት ስሎት ኃላፊነቱን ወስደው እርምት የሰጡበት መንገድ ተደንቋል። አሪፍ እርምት ወስደዋል። ነገር ግን የኒውካስሉ ጨዋታ ምን ያክል ሊቨርፑልን በአንድ ለአንድ ግንኙነት በአካል ብቃት ከሊቨርፑል ተጫዋቾች ኒውካስሎች መሻላቸው የዛን ጨዋታ ውጤት በአቻ እንዲጠናቀቅና ሊቨርፑል ካለፉት ጨዋታዎች በተወሰነ መልኩ ወርዶ የታየበት ጨዋታ ነበርና ይህ ተመሳሳይ አይነት አቀራረብ ያለው የማርኮ ሲልቫ ፉላም አንፊልድ ላይ እንዴት ይስተናገዳል? በተጠናቀቀው የውድድር ዓመት አባ እንደምታስታውሰው ማካሊስተር አስቆጠረ። ሊቨርፑል ሁለት ተከታታይ ግብ አስተናገደ። 2-1 ሆነ። አርኖልድ አስቆጥሮ ወደ 2-2 ውጤቱን ቀየረ። ብዙም ደቂቃ ሳይቆይ ነው አባ ሶስተኛ አስቆጥረው ሊቨርፑል እስከ 87ኛ ደቂቃ ድረስ በአንፊልድ 3-2 ሲመራ ነበር። በመጨረሻ ደቂቃ አባ እንደምታስታውሰው አርኖልድ እና ዋታሩ ኢንዶ ባስቆጠሩት ግብ ነው 4-3 ሊቨርፑሎች ከኋላ ተነስተው ማሸነፍ የቻሉት። ይሄ የየርገን ክሎፕ የአሸናፊነት spirit በዕለቱ የታየበት ነው። የስሎት ሊቨርፑል ደግሞ አሸናፊነትን በራሱ advantage የሚወስን፣ የጨዋታውን ፕላን በሱ እቅድ እንዲሄድ የሚፈልግ ቡድን ነው እና የተለያየ አቀራረብ ነው የሚኖረው። ፉላምም በተለያዩ ግዢዎች ተጠናክሯል። ሊቨርፑል ደግሞ ያለውን ስብስብ ጠብቆ መጓዙ ዛሬ ላይ ለሚገኝበት ደረጃ ከፍተኛ አስተዋጽኦ አለው። በአጠቃላይ ግን የፉላም ጨዋታ ለአርኔ ስሎት የተለየ አባ ሪከርድ ለመስራት የሚያመች ጨዋታ ነው። በዚህም ጋር በተያያዘ እንግዲህ አባ በ15 ጨዋታ ከፍተኛ ነጥብ በፕሪሚየር ሊጉ ያስመዘገቡ ሁለት አሰልጣኞች ብቻ ናቸው። ጆርጅ ግሪጎር እና አንቶኒዮ ኮንቴ 37 ነጥብ በማስመዝገብ ሪከርድ የያዙ እነዚህ ሁለት አሰልጣኞች ናቸው። ስሎት የዛሬውን ጨዋታ የሚያሸንፉ ከሆነ 38 ነጥብ በመያዝ ብቸኛና የመጀመሪያ አሰልጣኝ ይሆናሉ። በተጠናቀቀው የውድድር ዓመት ሁለቱ ቡድኖች ሶስት ጊዜ ተገናኝተው ሊቨርፑል በተሳካ መልኩ ፉላምን ከፕሪሚየር ሊግም ውጪ በሊግ ካፕ አሸንፈው ነው እንግዲህ አባ የካራባኦ ካፕን ድል ሲያስመዘግቡ በዛ የውድድር ዓመት በተሻለ ሁኔታ ፉላምን በጥሎ ማለፍ አልፈው ነው ወደ ቀጣዩ ዙር ተሻግረው ማሸነፍ የቻሉት። በተጨማሪም አባ የስሎት ሊቨርፑል የሚያስገርም አንድ ቁጥራዊ መረጃ እየወጣ ነበር። ከ22 ጨዋታዎች 19ኙን ቡድኑ አሸንፏል።
ነገር ግን ከ11 ጨዋታ 10 ያሸነፈ በአምስቱ ትላልቅ ሊግ ውስጥ ማን የትኛውም ክለብ የለም። ብቸኛ ክለብ ሊቨርፑል ነው እና ይሄ የሊቨርፑልን ወቅታዊ ጥንካሬ የሚያሳይ ነው። ካለፉት 11 ጨዋታ 10ሩን በማሸነፍ ብቸኛ ቡድን ሆኖ ተቀምጧል። ሊቨርፑል እንግዲህ አባ ለመጀመሪያ ጊዜ ነው ከ November እስከ December 2021 በሊጉ የዋንጫ ፉክክር ወቅት እንግዲህ ሊቨርፑል አባ በመጨረሻ ቀን ጉንዶጋን ባስቆጠራት ግብ ዋንጫውን ሊቨርፑሎች ሲያጡ፣ ቪላና ሲቲ በኢትሃድ እያደረጉ ባሉት ጨዋታ በጉንዶጋን ግብ ሲቲ የሊጉ ዋንጫ ባሳካበት የውድድር ዓመት ከ November እስከ December ድረስ ሊቨርፑል አራት ተከታታይ ጨዋታ ግብ ሳያስተናግድ የቆየበት ወቅት ነው። ይሄ ደግሞ በዚህን ሰዓት በሊጉ በጀርመን፣ በስፔን፣ በእንግሊዝ ካሉ ከሌቨርኩዘን፣ ከሪያል ማድሪድ፣ ከማንቸስተር ሲቲ የበለጠ የሶስቱ ሊጎች ሻምፒዮን ከሆኑ ቡድኖችም በበለጠ በሜዳው ተከታታይ ጨዋታ ግብ ያላስተናገደ ቡድን ነው እና ይሄ የቡድኑ ጥንካሬ ነው። እዚህ ላይ ደግሞ የግብ ጠባቂው አሊሰን መመለስ የሚፈጥረው ሌላ አዲስ quality ይኖራል ማለት ነው። በተጨማሪም አባ ከተጠናቀቀው የውድድር ዓመት ከመመራት ተነስቶ ነጥብ በማግኘት ሊቨርፑል ከማንቸስተር ሲቲ እኩል 36 ነጥብ አግኝተዋል። ከመመራት ነጥብ አቻም ይሁን ማሸነፍም ከመመራት ተነስቶ ውጤት በመቀየር በሊጉ እንግዲህ ብቸኛ ሁለት ክለቦች ከአምና ጀምሮ ያሉት ሲቲና ሊቨርፑል ናቸው። 36 ነጥብ አሳክተዋል። የመጨረሻው መረጃ በሚሆነው ሳላ ዛሬ የሚያስቆጥር ከሆነ ቅዳሜ ያው ለአራት ተከታታይ የፕሪሚየር ሊግ የውድድር ዓመት ነው በስምንት ተከታታይ ጨዋታ ግብ ሲያስቆጥር ወይም ግብ ላይ ተሳትፎ ሲያደርግ። ይሄ በፕሪሚየር ሊጉ ሪከርድ ከዚህ ቀደም ይዘው የነበሩት ሩድ ቫን ኒስተልሮይ፣ ጂሚ ቫርዲ እንዲሁም ዳንኤል ስቶሪጅ ናቸው። ይህንን ደግሞ ሳላ በተሻለ ሁኔታ ዛሬ ሪከርዱን ከነዚህ ተጫዋቾች ጋር ሊጋራ ሰባት ተከታታይ ጨዋታ አባ ግብ አስቆጥሯል። ግብ የሆነ ኳስ assist አድርጓል። በጥሩ form ነው የሚገኘው። በሳላ የሊቨርፑል ቤት ቆይታ ግን በስምንት ተከታታይ ጨዋታ ቀጥተኛ ግብ ላይ ወይ ማስቆጠር ወይ ግብ የሆነ ኳስ አመቻችቶ አያውቅም። ይሄን የሚያሳካ ከሆነ ዛሬ በፕሪሚየር ሊጉ አሁን ላይ ከሚገኝ በአዲሱ format ሳላ ካላሻሻላቸው ሪከርዶች ውስጥ በግሉ በትልቅ criteria የተቀመጠ ነው እና ሳላ የ consistency ችግር የለበትም ለምትሉ ስምንት ተከታታይ፣ ዘጠኝ ተከታታይ እስከ 10 ጨዋታ ድረስ ግብ ያስቆጥር የሚሉ አንዳንድ ተቺዎች አሉና ዛሬ ለሳላም ወሳኝ ነው። ስሎት የሚያሸንፉ ከሆነ ግን ከተከታዩ ቼልሲ በ7 ነጥብ አርቀው ቼልሲ እንግዲህ ከብሬንፎርድ ጋር ነገ የሚያደርገው ጨዋታ ይጠበቃል። በአጠቃላይ ግን ለሊቨርፑልና ለስሎት ወቅታዊ ሁኔታ በጥሩ መልኩ እየሄደ ነው ያለው።
አዎ፣ በወላይትኛ አንድ አባባል አለ። Dadaa wolqqaa boniyan be'ana ይላሉ። በእኛ አባባል እንግዲህ ምንድነው ይሄ? በወላይትኛ dadaa wolqqaa boniyan be'ana፣ የመብረቅን ጉልበት በጋ ላይ እንጠብቃለን ወይም በበጋ ነው ማየት ይላል። በጋ ላይ መብረቅ የለም። ክረምት ላይ በሾት እስኪገባ ድረስ ነው መብረቅ የሚጮኸው። ከታች ከላይ ከታች ከላይ ጓጓታው ኃይለኛ ነው። ይህንን ያዩ የአባቶቻችን የመብረቅን ጉልበት በጋ ላይ ነው ማየት ይላሉ። በጋ ላይ ዝናብ ስለሌለ መብረቅም የሚጮህበት ቦታ የለም። ስለዚህ የሊቨርፑልንም ጉልበት ከሁለተኛው ዙር ጀምሮ እናያለን። አንተ የምትላቸው ሪኮርዶች በሙሉ አጓጊ ናቸው። በተለይ ደግሞ የሳላ ሪከርድ ለማመን የሚከብድ ነው። አንድ እድሜው ጨምሮ ሌሎቹ ኳስ በሚሰቅሉበት፣ ሌሎቹ ወደ ታችኛው ዲቪዚዮን በሚሄዱበት፣ ሌሎቹ ወደ አረብ ሀገር በሚሄዱበት፣ ሌሎቹ ቀለል ወዳለ ሊግ በሚሄዱበት በፍጥነቱም በግጭትም በ marking ም በአጠቃላይ ፋታ በማጣት ዓለም ላይ ተወዳጅ በሆነው ሊግ በቀን በቀን አንድ እድሜው እየቀነሰ እድሜው እየጨመረ ችሎታው በተቃራኒው እየጨመረ ነው። ሌሎቹ ብዙ ጊዜ ተቃራኒ ነው የሚሆነው። በቃ ግጭት አይችልም፣ በቃ መቋቋም አይችልም፣ ፍጥነቱ መቋቋም አልቻለም፣ ሊጉ ከብዶታል ይባላል። ሳላ ግን ከቀን ወደ ቀን እንደው ወደ ኮንትራት ክርክር ነው የተካሄደው። ሪከርዱ ለክለቡም ለሳላም በእጅጉ አጓጊ ነው። በማሸነፍ ሪከርድም ስሎት በመጡ ዓመት የሚያስመዘግቡ ከሆነ በስራ ላይ ለመቆየት የእድሜያቸውን ማራዘም፣ በስራ ላይ ያላቸውን የሞራል ጥንካሬ እንዲሁም ደግሞ ያመኑትና ያሰቡትን ዝውውር ለመፈጸም ተቀባይነትና ተደማጭነታቸው በአንፊልድም እየጨመረ እየገዘፈ ይመጣል በአንድ ዓመት ውስጥ። ይሄ በበጎ የሚታይ ነው። ሌላው አድማጮች፣ በቆሙ ኳሶች ክርክር እኔና ፓቻ የምናደርገው ክርክር አንድ፣ ሁለት፣ ሶስት ክፍል ሊኖረው ይችላል። ውጫውያን አድንቀው ስለላኩ ወይም ደግሞ ስለተፈቀደ ብቻ ተርጉመን ለእናንተ አናቀርብም። ምክንያቱም በትርጉም መቅረብ ያለበት፣ መሻር፣ መሰረዝ፣ መደለዝ፣ መበረዝ የሌለበት ቅዱሳን መጽሐፍ ናቸው። መጽሐፍ ቅዱስ፣ ቁርአን። ምክንያቱም የመለኮታዊ ቃል ናቸው ተብሎ በየሃይማኖቱ ተከታዮች ስለሚታመኑ ሲተረጎሙ መንካት የሌለብን እነሱም ብቻ ነው። ከዛ ውጭ ደግሞ በ curriculum ተመጥነው ለተማሪዎች የሚደርሱ መጽሐፍት ሲሆን፣ በልቦለድም ቢሆን ከአገሪቱ ነባራዊ ሁኔታ ጋር ተርጓሚው በተመጣጠነ ሁኔታ ሀሳቡን ይዞ ከሀሳቡ ሳይወጣና ጠርዝ ይዞ ከመስመር ሳይወጣ በተመጣጣኝ የሀሳብ መነሻ አድርጎ የሀገሩን ባህል፣ ወግ፣ እምነት፣ ስነ ጽሁፍን ተጠቅሞ መተርጎም ይችላል። በእግር ኳስ ግን ሁላችንም አተያያችን ይለያያል። በእንግሊዝኛ አትሞ ልኮ እዚህ የሚተረጎሙት እንደኛው አንድ በእግር ኳስ የቆየ፣ መረጃዎችን የሚይዝ፣ በሙያው ደግሞ ተቀባይነት ያገኘ ባለሙያ ሊሆን ይችላል። በመረዳት ግን ዓለም ላይ እግር ኳስ እንድንዝናና ሲፈቀድልን ያ ከውጭ ጽፎ የሚልከውም እኔ እዚህ ትርጉሙን የምቀበለው የተለያየ አመለካከት አለን። ለዚህ ነው ፓቻ በራሱ አመለካከት የቆሙ ኳሶችን መሰረታዊ የእግር ኳስ ሀሳቦች አንዱ ነውና ሊነቀፍ አይገባም ይላል። እኔ ደግሞ ወደፊት እግር ኳስን ሊያጠፋ፣ እግር ኳስን ሊበርዝ፣ እግር ኳስን ሊሰርዝ፣ እግር ኳሳዊ ኑፋቄን ሊፈጥር የሚችል የእግር ኳስ ወንጀል ነው እላለሁ። እግር ኳስ የቆሙ ኳሶችን ያቁም፣ ኮርናን ያቁም አይደለም። መገለጫው ግን ይሄ ሊሆን አይገባም። እጅግ በጣም ብላሽ የሆኑ ጉዳዮችን በዓለም ላይ ያስከትላሉ ብለው እሱን ውይይታችንን በጨዋ ደንብ እናንተ ሀሳብ ስጡ፣ አድምጡ። የሚመጥን ከሆነ፣ የምትስማሙ ከሆነ ሀሳባችሁን ትሰጣላችሁ። ነገር ግን የሊቨርፑልን፣ የአርሴናልን ወይም የሲቲን የ set piece የዘመኑን እንቅስቃሴ አይተን ሳይሆን ከዚህ በፊት የሚያነሳናቸው ሀሳቦች አሉ። ከእሱ ጋር አያይዘን እኔና ፓቻ ነገ ተነገ ወዲያ እንመጣለን። የቆሙ ኳሶች የሀሳብ ልዩነት በአባትና በልጅ በሚል ለዛሬ ሊቨርፑል ከፉልሃም 12 ሰዓት አንፊልድ ላይ የሚደረገውን ጨዋታ ባጭሩ ፓቻ በመረጃ፣ እኔ ፕሮግራሙን እየመራው እስከዚሁ ሰዓት ቆይተናል። እንደ ሁል ጊዜው ፕሮግራማችንን like አድርጉ። ቴዎድሮስ ላቀውን ከልብ እናመሰግናለን። ሰላም ቆዩ።